ጊዜ ከዱንያ ቁርቁም ብዛት የተነሳ ይደክምሃል። ራስህን በትልቁ ይከብድሃል። ዝምታና ገለልተኝነት ብቻ ይናፍቅሃል። አንዳንዴ የታክሲ ወያላ ራሱ
ወዴት ነህ?
ሲለኝ አንደበቴ የሚዘጋበት ሁኔታ አለ። ወደ እርሱ እየሄድኩ ምን አባቱ ያስለፈልፈዋል እላለሁ። አንዳንድ ጊዜ ሰዎች እስኪ ዛሬ ደክሞናል ካሏችሁ ያ መጥፎ ስሜት እስኪያልፍላቸው ድረስ ተዋቸው፣ ተረዷቸው። እሺ፣ ለምንድን ነው እስካሁን ያላገባሽው? ለምንድን ነው እንደ ዘልዛላ ሴት የምትሆኝው? ሴት ልጅ ከደረሰች የግድ ማግባት አለባት። ለምን በዕድሜሽ ትቀልጃለሽ? ትዳር ይዘሽ ለምን አትሰበሰቢም? አላት። እርሷም ልክ ነህ እኮ፣ ግን ተመልከት፣ እነዛ ታናናሽ ወንድምና እህቶቼ ናቸው። ልጅነታቸው ብዙ የሚያስቦርቃቸው አያሃቸው ሲጫወቱ፣ ደግሞ እንደምታየን በኑሯችን ደከም ብለን ነው የምንኖረው። አያሃት፣ ይህችንም ቤት ተከራይተን ነው የምንኖርባት። ወላጆቼ ጤና ከራቃቸው ሰንበትበት ብሏል። እነዚህ ነፍሶች ሁሉ እገዛዬ ያሻቸዋል። ስለ እነርሱ መኖር ነው እያኖረኝ ያለው። ስለ እኔ መኖር ብጀምር ምን የሚሆኑ ይመስልሃል? ግድ የለም ማወቅ አይቻልህም። የተቸገሩ ቤተሰብ ያላትን ሴት እስከነ ቤተሰቧ የሚቀበል ስንቱ ነው? እንቶ እሱንም እሺ የሆነው ይሁን ብሎ ያገባኝ በኋላ ላይ ቤተሰቦቼን አይናችሁን ላፈር ቢል ምንድን ነው የሚውጠኝ? የባል ሐቅ ባለመወጣት ልከሰስ ወይስ የወላጆቼን ሐቅ በማጓደል ልቀጣ? እውነት ነው ትዳር ያስፈልገኛል። ቤተሰቦቼስ መኖር አያስፈልጋቸውም? ወንድምና እህቶቼስ ተስፋቸውን ማጣት አለባቸው? በዚህ ውጥንቅጥ ውስጥ ሴትነቴ ትዳር የሚቀበል ይመስልሃል?
ግን እኮ።
ግድ የለህም፣ ግን እኮ አትበለኝ። ግድ የለህም። አንተ እኔን ሆነህ ኖረህ ስለማታውቅ አትረዳኝም። የህይወትን ውጣ ውረዶች በመነጽራችሁ አሾልካችሁ አሊያም በሰሚ ሰሚ ሳይሆን ቢያንስ በዓይናችሁ ተመልከቱት። በዙሪያችን በመሰለኝ ስም እየሰጠናቸው ያቆሰልናቸው ብዙ ሰዎች አሉ። ሁሉንም በልባቸው ችለው ውጠውና ደብቀው እየታገሉ ያሉት ላይ እሾክ የሆኑ ንግግሮችን ወደ ቁስላቸው አትስደዱ። ግድ የላቸውም። ሕይወት ለሌሎች እኛ እንደምናስበውና እንደምንገምተው አይነት አይደለችም። ሰውን ባትረዱ እንኳ ወደ ውስጥ እንዲያለቅሱ ሰበባቸው አትሁኑ። ከራሳቸው ደስታ በላይ የቤተሰቦቻቸውን ደስታ ባስቀደሙት ላይ የአላህ ሰላምና እዝነት በእነርሱ ላይ ይሁን።